ረፍዷል ለካ። ኧረ እማዬ ትንሽ ሰዓት ሂዷ ነው ብላ ሰዓት አምጣ ስታሳይኝ ተነሳሁ። ሲስተር ቁርስ ሰርቻለሁ ብላን ቁርስ በላ። እዛቸው እማዬ ተባብለን አቅባ ላከች። 2 ሰዓት ላይ 2 ሰዓት ገባን። ስራ surgery አሁን
ነው የሚያሳዝነው። እውነት እግዚአብሔር አምላክ ያጽናት። ምንም አይነት ቃል ያጽናናታል፣ ግን በጣም ነው የምታሳዝነው። አንድ ፍሬ ልጅ በጣም ብዙ ብዙ አይቻለሁ፣ ብዙ ሰምቻለሁ፣ ግን የዚህ የባሰ ነው እውነት። እንዴት በዚህ ደረጃ ይህን የሚያክል ሰውዬ የራሱ ልጆች እየተንከባከበ የዚችን የምስኪን ሕፃን ልጅ የ7 ዓመት የሁለተኛ ክፍል ተማሪ፣ እናትየዋ እንደምትለው ያው ደቃቃ ናት እንጂ 7 ዓመቷ ነው። ደግሞ በጣም ጎበዝ ተማሪ እንደሆነች፣ ምን ያክል ለእናቷ እንደምታስብ በጣም እኔ እንጃ ልቧ ተሰብሯል። እናትየዋም እና ፍትህ የለም ኢትዮጵያ ውስጥ፣ ፍትህ ለማን ይባላል? እግዚአብሔር አምላክ እንባዋን ያብስላት። የእውነት በጣም ነው የሚያሳዝነው። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። በጣም እንጃ ቃላት የለኝም። እናትየዋን እግዚአብሔር ያጽናት፣ ለልጅቷም ደግሞ ያው ነፍሷን ይማር። ሌላ ምን ይባላል? ፍትህ የምታገኝበት ያድርግላት። ጭካኔ አረመኔ የተሞላበት ነው የሚያሳዝነው። እውነት እግዚአብሔር አምላክ ያጽናት። ምንም አይነት ቃል ያጽናናታል፣ ግን በጣም ነው የምታሳዝነው። አንድ ፍሬ ልጅ በጣም ብዙ ብዙ አይቻለሁ፣ ብዙ ሰምቻለሁ፣ ግን የዚህ የባሰ ነው እውነት። እንዴት በዚህ ደረጃ ይህን የሚያክል ሰውዬ የራሱ ልጆች እየተንከባከበ የዚችን የምስኪን ሕፃን ልጅ የ7 ዓመት የሁለተኛ ክፍል ተማሪ፣ እናትየዋ እንደምትለው ያው ደቃቃ ናት እንጂ 7 ዓመቷ ነው። ደግሞ በጣም ጎበዝ ተማሪ እንደሆነች፣ ምን ያክል ለእናቷ እንደ